በዚህ ቪዲዮ game በመጫወት USDT የሚከፍላችሁን online money making platform ነው ማሳያችሁ። በዚህ platform የተወሰነ deposit በማድረግና በመጫወት ትርፋማ መሆን ትችላላችሁ። የ platform ስም CoinVid ይባላል። ይህ platform long term ነው፣ ለብዙ ጊዜ የሚቆይ ነው፣ ቶሎ ነው የሚጠፋ አይደለም። So ገብታችሁ መጫወት ትችላላችሁ። ወደዚህ platform ለመመዝገብ link ኡን እዚህ ቪዲዮ description ላይ ታገኙታላችሁ። እናንተ register ለማድረግ ከፈለጋችሁ just link ኡን click ታደርጉታላችሁ። Click አድርጋችሁ ስትገቡ username እንድታስገቡ ይጠይቃችኋል። የ username ታስገባላችሁ። ስማችሁ እና ቁጥር ማስገባት ትችላላችሁ። ከዛ +251 ኢትዮጵያ መሆኑን ስለሚያውቅ 09 ብላችሁ ስልካችሁን ታስገባላችሁ። ከዛ password ታስገባላችሁ። ማትረሱትን password ታስገባላችሁ። ከዛ ይህን password ደግማችሁ ታስገባላችሁ። Then sign up ብላችሁ ትገባላችሁ ማለት ነው። እኔ already ስለተመዘገብኩ username እና password ን አስገብቼ login ብዬ ገባው። ስትገቡ ብዙ አይነት ኦፕሽኖች አሉ። Deposit የምታደርጉበት፣ withdraw የምታደርጉበት፣ invitation link የምታደርጉበት እንዲሁም ደግሞ game የሚለው ጋር ገብታችሁ game መጫወት ትችላላችሁ። Help ብላችሁ ደግሞ አንዳንድ guide ኦችን ታገኛላችሁ። እንዲሁም ደግሞ service ብላችሁ ደግሞ support center ኦችን ማግኘት ትችላላችሁ። ወደዚህ platform ገንዘብ ለመስራት መጀመሪያ deposit ማድረግ አለባችሁ። Deposit ለማድረግ ደግሞ እዚህ home page ላይ ገብታችሁ deposit ምትለዋን click ታደርጋላችሁ። ከዛ በምንድን ነው ይላችኋል። በ USDT በተለያየ አይነት deposit ማድረግ ትችላላችሁ። Just እኛ በ crypto ነው USDT ምትለዋን ከዛ confirm ትሉታላችሁ። ከዛ confirm ካላችሁ በኋላ ተመልሳችሁ deposit የሚለውን click ታደርጋላችሁ። USDT TRC20 አለ። Unlimited amount deposit ማድረግ ትችላላችሁ። Then USDT ይላል currency። ከዛ deposit address ወደዚህ ነው deposit የምታስገቡት። So ይሄን address copy አድርጋችሁ ትወስዳላችሁ፣ ወይም ይሄኛውን scan አድርጋችሁ መጠቀም ትችላላችሁ። ይሄን ኮፒ ካደረጋችሁ በኋላ TRC20 እና USDT ነው። እሱን ደግሞ ገብታችሁ Binance ላይ ወይም Binance ላይ ከገባችሁ በኋላ asset የሚል ትገባላችሁ። Asset የሚለው ጋር ገብታችሁ send የሚለውን click ታደርጋላችሁ። ከዛ በኋላ send ትሉና ወደ send to Binance user ሚላለ፣ on-chain withdrawal ሚላለ፣ sell to E2B ሚላለ፣ P2P trading ሚላለ፣ on-chain withdraw ትሉታላችሁ። Withdraw crypto from Binance to other exchange፣ crypto ነው ማሻሻል የምፈልጉት። So ምንድን ነው withdraw የምታደርጉት? USDT ነው። USDT ን ከ Binance ወደ CoinVid ነው የምታስገቡት ማለት ነው። USDT ን click ታደርጉታላችሁ። ከዛ address የሚለው ጋር paste ትሉታላችሁ። ኮፒ አደረጋችሁትን paste ትሉታላችሁ። ኔትወርክ ደግሞ Tron TRC20 ነው የሚለው፣ so ይህን ታስገባላችሁ። Minimum 10 USDT ነው። ከ10 ዶላር በላይ ካስቀምጣችሁ 20% ተመላሽ ይሆናል። ለምሳሌ 100 ዶላር deposit ካደረጋችሁ 20 ዶላር እንዲገባላችሁ ቀጥታ support center አሉ፣ እነሱን contact ማድረግ ትችላላችሁ። ለምሳሌ እኔ 20 ዶላር 20 USDT አልኩት። So ከዛ withdraw ትሉታላችሁ ማለት ነው። ከዛ withdraw ታደርጉታላችሁ። ከተወሰነ ደቂቃ በኋላ እዚሁ platform ኣችሁ ላይ ብሩ ይገባል ማለት ነው። በተመሳሳይ መልኩ እዚህ platform ላይ ወጪ ለማድረግ ከፈለጋችሁ ደግሞ እዚህ ጋር withdraw ምትል ምልክት አለች። Withdraw ምልክት ትነካላችሁ፣ confirm ትሉታላችሁ። ከዛ fund password ታስቀምጣላችሁ። Fund password ለምሳሌ እኔ አስገባው። ከዛ ምንም confirm አልኩት። Fund password ታስገባላችሁ ማለት ነው። ከዛ አሁንም withdraw የሚለውን click ታደርጋላችሁ። ከዛ USDT ነው። ከዚህ ጀምሮ ከ10 ጀምራችሁ withdraw ማድረግ ትችላላችሁ። Then withdraw address Binance ላይ ትሄዱና የእናንተ withdraw address ታመጣላችሁ። ከዛ withdraw amount፣ ከዛ ደግሞ fund password አድርጋችሁ እንትን ማለት ትችላላችሁ። So withdraw address ን እዚች ጋር ገብታችሁ Binance ላይ ገብታችሁ add funds ትላላችሁ፣ on-chain deposit ትላላችሁ። ከዛ ትመርጣላችሁ። USDT ነው፣ Tron TRC20 ነው። Then ይሄን ኮፒ አድርጋችሁ እዚች ጋር plus አድርጋችሁ withdrawal address ታስገባላችሁ። Then remark የሚለውን ጋር ስማችሁን መጻፍ ትችላላችሁ። ከዛ fund password then confirm ትሉታላችሁ ማለት ነው። So withdrawal address የሚለውን እዚህ ጋር ትመርጡና ታስገባላችሁ። Then withdrawal amount ከፈለጋችሁ 20 USDT ማድረግ ትችላላችሁ። ከዛ fund password ታስገባላችሁ ማለት ነው።
0.5 USDT ይቆረጥባችኋል withdraw ስታደርጉ። ከዛ withdraw ታደርጋላችሁ ማለት ነው። በእንደዚህ መልኩ withdraw ማድረግ ትችላላችሁ ማለት ነው። ቀጣይ ደግሞ እንዴት እዚህ platform ላይ game መጫወት እንደምትችሉ አሳያችኋለሁ። እዚህ ጋር game የሚለውን click አድርጋችሁ ትገባላችሁ። ከዛ ብዙ አይነት game ኦች አሉ። Red black የሚል አለ፣ crash የሚል አለ፣ wheel የሚል አለ። እዚህ ጋር wheel ኦች አሉ። እዚህ ጋር ደግሞ crash የሚል አለ። እዚህ ጋር ብዙ አይነት game ኦች አሉ። ለማንኛውም ዛሬ እኔ የማሳያችሁ ግን RG 1 minute ነው ወይም ደግሞ red green 1 minute የሚለውን ነው። Red green 1 minute የሚለውን click ታደርጋላችሁ። እዚህ ጋር ደግሞ ዋናው ህግ ምንድን ነው? ቹ green ናቸው። በተጨማሪም ደግሞ even ኦቹ ደግሞ red ናቸው ማለት ነው። 0 እና 5 ደግሞ purple ናቸው ማለት ነው። So እዚህ ጋር እናንተ red ካላችሁ 1.95 ታገኛላችሁ። Purple ካላችሁ 4.87 ታገኛላችሁ። Green ካላችሁ ደግሞ 1.95። So የሚወጣው ቁጥር ያለው እዚች አካባቢ ነው። እዚህ 7 የምትለው አካባቢ ነው። ከላይ ደግሞ time ይቆጥራል። Timing አለ። 7 ቁጥር ለምሳሌ green ስለሆነ ነው green ምልክት ያሳየ። So ቀጣይ ቁጥር ማን ይሆናል ነው። ቁጥሮችን ደግሞ individually መገመት ከቻላችሁ ደግሞ 9.75 ነው odd ያለው። ለምሳሌ እኔ አሁን game ልጫወት፣ just ቀጣዩ red ይሆናል። በ1 USDT ሄድኩኝ። በ1 USDT ቀጣዩ red ሊሆን ይችላል ብዬ ሄድኩኝ። Red የሚሆነው ደግሞ ምን ሲሆን ነው? Even ሲወጣ ነው ማለት ነው። 0 2 4 6 8 ነው። So በ1.95 ይባዛልኛል ማለት ነው ብያለሁ። አሁን ቀጣይ የሚወጣው ቁጥር 2 4 6 8 0 ከሆነ በ1.95 ተባዝቶ አገኛለሁ ማለት ነው። አንድ ነበር ያስያዝኩት፣ 1.95 USDT ይኖረኛል ማለት ነው። ነገር ግን odd ከመጣ እከስራለሁ ማለት ነው። የወጣው ቁጥር 8 ነው። ስለዚህ አግኝቻለሁ ማለት ነው። 1.95 አግኝቻለሁ ማለት ነው። ስለዚህ ይሄ አሸንፊያለሁ ማለት ነው። በቀጣይ ደግሞ አሁን ደግሞ green ይሆናል ብዬ በ20 ዶላር ሄድኩኝ፣ USDT ሄድኩኝ፣ confirm አልኩት። Green ማለት 1 እስከ 9 ያሉ odd ቁጥሮች ናቸው። እነዛ ከመጡ እበላለሁ ማለት ነው። ስለዚህ ለማንኛውም በ20 ዶላር ሄጃለሁ። ካገኘው ግን ብዙ ነው ማገኘው ማለት ነው። 20 ሲባዛ በ1.95 maybe 30 ምናምን አካባቢ ዶላር ማግኘት እችላለሁ ማለት ነው። So እስካሁን odd እንዲወጣ ነው አሁን እንትን የምንለው። Odd እንደምታዩት odd ነው። ይኸው 9 የወጣው odd ነው። ያ ማለት green ነው። ስለዚህ አሸንፈናል። እንደምታዩት 250 ነበረ። አሁን 269.950 USDT ደርሻለሁ ማለት ነው። ቀጣይ ደግሞ እስኪ በሶስት እጥፍ ላድርገውና በ60 ልሂድ። Three times rule ልጠቀምና በ60 ልሂድ። እዛው green ብዬ ልሂድና በ60 confirm አድርጌ ልሂድ። So አሁን ደግሞ በ60 ዶላር ቀጣይም green ይሆናል ወይም ደግሞ ከ1 እስከ 9 ካሉ ቁጥሮች ውስጥ ይሆናል ብዬ ሄጃለሁ ማለት ነው። እስኪ አሁን ምናየው ይሆናል። Green odd ይሁን እናታችሁ፣ odd odd እንደምታዩት odd ነው። በአንዴ 326 USDT ነው የደረስኩት፣ 326 USDT። ስለዚህ አሁንም አሸንፊያለሁ ማለት ነው። አሁንም ደግሞ በ180 አድርጌ ልሞክረው። በእንደዚህ አይነት መልኩ ትርፋማ መሆን ትችላላችሁ። በተጨማሪም ደግሞ በሶስት በሶስት እጥፍ እየሄዳችሁ በሄዳችሁ ቁጥር፣ በሶስት እጥፍ እያስያዛችሁ በሄዳችሁ ቁጥር ትርፋማ መሆን ትችላላችሁ። ወይም ደግሞ የሆነ ሰዓት ላይ ሙሉ እስካሁን የከሰራችሁትን አንዴ ታስመልሳላችሁ ማለት ነው። ሁለተኛ ዙር፣ ሶስተኛ ዙር፣ አራተኛ ዙር አንዴ ስታሸንፉ እስካሁን የከሰራችሁትን ታገኛላችሁ። Three times rule የሚባለው እንደዛ ነው። So እንደዛ ማድረግ ትችላላችሁ። በተጨማሪም ደግሞ prediction channel አለው። የ 1 minute RNG game prediction channel አለው። ያን prediction channel ደግሞ እዚሁ link ኡን እዚሁ ላይ አስቀምጥላችኋለሁ። እዛ ላይ ገብታችሁ correct score ኦችን ማግኘት ትችላላችሁ። በቀን አንዴ ወይ ሁለቴ correct score ኦችን ታገኛላችሁ። በእንደዚህ መልኩ ብር መብላት ትችላላችሁ። So ያን ቻናል ገብታችሁ ተቀላቀሉ። Signal prediction channel ኡ እዚህ ቻናል ውስጥ ትገባላችሁ። እዚህ ጋር ገብታችሁ ማግኘት ትችላላችሁ።
እዚህ ጋር prediction channel አለ። እዚህ ጋር ገብታችሁ ማግኘት ትችላላችሁ። እስኪ አሁን even ብዬ በ180 ልሂድ እስኪ። Red ብዬ በ180 ሄጃለሁ። So ካሸነፍኩ ስንት ነው የምሄደው? የማሸንፈው red ከወጣ ነው። ያ ማለት even ቁጥር ከወጣ ነው የማሸንፈው። So እዚህ ውስጥ እንደዛ ማግኘት ይችላል። So መጠበቅ እንችላለን። ካሸነፍ 180 probably ወደ 300 ምናምን USDT ነው የማሸንፈው። So I'm waiting። So even ቁጥር መውጣት አለበት። 0 2 4 6 8 መውጣት አለበት ማለት ነው። Even, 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 even፣ ያው 0 even ነው እንደምታዩት 0 ነው የወጣው። አሁን እንደምታዩት even ነው የወጣልኝ። So ሁለት ሁለት ማለት even ነው። ስለዚህ red ብዬ አግኝቻለሁ። በ250 ነበር የጀመርኩት፣ 497.95 USDT ማትረፍ ችያለሁ። እናንተም በእንደዚህ መልኩ እየተጫወታችሁ እዚህ game ላይ ማትረፍ ትችላላችሁ። በቀጣይ ደግሞ ማሳያችሁ የ USDT ወይም የ crypto market ኡን በመገመት የምታተርፉበትን፣ ማትረፍ የምትችሉበትን መንገድ ነው። ወይም ደግሞ ይሄን game ነው ማሳያችሁ። እሱን ደግሞ ለማግኘት ከፈለጋችሁ trade የሚለው ጋር ትገባላችሁ። Trade የሚለው ጋር ትገቡና USDT ወደ ቢትኮይን exchange ሲሆን ይጨምራል ወይስ ይቀንሳል፣ የቢትኮይን ዋጋ ይጨምራል ወይስ ይቀንሳል ብላችሁ ነው guess የምታደርጉት። So የሚቀንስ ከሆነ short ትላላችሁ፣ የሚጨምር ከሆነ long ትላላችሁ። ወይም እነዚህ አረንጓዴ እና ቀዮቹ አረንጓዴ የሚመጣ ከሆነ long ትላላችሁ። ቀጣዩ ቀይ ነው የሚመጣ ብላችሁ ካሰባችሁ ደግሞ short ትላላችሁ ማለት ነው። So ለምሳሌ እኔ አሁን 497 ላይ ቀጣዩ የሚሆነው ብዬ በ20፣ ቀጣዩ የሚሆነው long ነው ብዬ በ20 USDT ሄድኩ። በ20 USDT ሄድኩ። So በአንድ ደቂቃ ልዩነት ውስጥ እኔ ይጨምራል ነው ያልኩ። USDT ዋጋ የተወሰነ increment ወይም አረንጓዴ sign ያሳያል ነው። So አገኛለሁ ወይስ እከስራለሁ የሚለውን እዚሁ ጋር ማግኘት ትችላላችሁ። እኔ በ20 USDT ነው የሄድኩት። በ1 minute ነው የሄድኩት። So አረንጓዴ ከሆነ long ነው የማገኘው ማለት ነው። So የመጀመሪያው ላይ 16 ዶላር አግኝቻለሁ። So አግኝቻለሁ፣ 16 ዶላር አትርፌያለሁ። 16 ዶላር long ብዬ ስላገኘው ማለት ነው። Plus 16 አግኝቻለሁ ማለት ነው። አሁን long ነው የሆነው መልሱ። ስለዚህ እኔ አሁን 60 USDT ከስሬያለሁ ማለት ነው። አሁን ደግሞ በሶስት እጥፍ አድርጌ ልሂድ፣ በ180 አሁንም short ይሆናል ብዬ ልሂድ። ደግሞ በ200 ነው፣ still አሁንም short ብዬ ልሂድ። በ200 ነው የሄድኩኝ። ከእንትን ካልኩኝ 360 ነው የማገኘው ማለት ነው። 1.8 ነው ማለት ነው። በ1.8 ይባዛል ማለት ነው። ያው short ብዬ አግኝቻለሁ፣ win ብሎኛል። So 200 አስይዤ 360 አግኝቻለሁ። የከሰርኩትን አስመልሻለሁ ማለት ነው። So በእንደዚህ መልኩ እናንተ መጫወት ትችላላችሁ። በእንደዚህ መልኩ ገቢ ማግኘት ትችላላችሁ። So መጨረሻ ላይ deposit ለማድረግ እዚህ ጋር deposit ታደርጋላችሁ። Withdraw ም ለማድረግ እንደዚሁ እዚህ ጋር withdraw ታደርጋላችሁ ማለት ነው። እዛ fund password አድርጋችሁ withdrawal address አድርጋችሁ ማስገባት ትችላላችሁ ማለት ነው። Swap ማድረግ ትችላላችሁ። Invite ለማድረግ ከፈለጋችሁ ደግሞ እዚህ ጋር invitation አለ። እዚህ ጋር invitation link አለ። እዚህ ጋር ኮፒ አድርጋችሁ ትወስዳላችሁ። Invitation code ይሄ ነው። ወይም ደግሞ እዚህ ጋር ኮፒ አድርጋችሁ ትወስዳላችሁ። እዚህ ጋር ደግሞ team report አለ። እዚህ ጋር የ team ኣችሁን ማየት ትችላላችሁ ማለት ነው። Instruction። በተጨማሪም ደግሞ እናንተ invite ያደረጋችሁ ሰው game በተጫወተ ቁጥር ቦነስ ይገባላችኋል። ያ ማለት 0.6% ቦነስ ይገባላችኋል። በተጨማሪም ደግሞ እናንተ invite ያደረጋችሁት ሰው ሌላ ሰው invite አድርጎ እሱኛው ደግሞ ሆኖ game ሲጫወት እንደዚሁ 0.18 ቦነስ ይገባላችኋል። በእንደዚህ መልኩ ቦነስ ይገባል። እዚህ ጋር አለ የምታያቸው። So invite አድርጋችኋቸው ሲጫወቱ አንተም ገንዘብ ገቢ ታገኛላችሁ ማለት ነው። መልካም ቀን።